ተመልካቾቻችን እንደምን አርፈዳችሁ። ለሰዓቱ ያለንን መረጃ ይዘን ቀርበናል። በዋናነት መረጃዎቹ የሚያካትቱት የተለያዩ እርዳታዎችን እንዲሁም ደግሞ የአሸባሪውን ሴራ ያጋለጠችው ትግራይ ተወላጅ ጋዜጠኛዋ ላይ እንዲሁም ደግሞ በዋሻው ባለቤት እና ሞት ዙሪያ እንዲሁም ዋና ዋና የዕለቱን ወሬዎች ይዘናል። ተከታተሉ። በዋናነት ለዛሬ የተዘጋጀው መረጃዎች ፊተኛ ያረኩት የአሸባሪውን ሴራ ያጋለጠችውን የትግራይ ተወላጅ የኢቢሲ የጋዜጠኛ የሲቢኤስ ጋዜጠኛን በተመለከተ ነው። የጠቅላይ ሚኒስትር አብይ አህመድ ዶክተር አብይ አህመድ መንግስት ጥሩ ሆኖ እንዳይታይ የሽብር ቡድኑ ህወሓት ለትግራይ ህዝብ ሰብአዊ ድጋፍ እንዳይደርስ አይፈልግም ስትል ነው የቡድኑን ሴራ ያጋለጠችው የሲቢኤስ ጋዜጠኛዋ ኢትዮ አሜሪካዊት ሄርሜላ አረጋዊ። ይህንን እውነት በመግለጿ ከአሸባሪዎች ደጋፊዎች ከፍተኛ ተቃውሞም እያስተናገደች እንደሆነ ነው መረጃው ያመላከተው። ሄርሜላ ታዋቂዋ ኢትዮ አሜሪካዊት የትግራይ ተወላጅ ጋዜጠኛ ሄርሜላ አረጋዊት በትዊተር ገጿ ነው አሸባሪው ህወሓት የትግራይን ህዝብ ለስልጣን ጥቅሙ ስል እየተጠቀመበት እንደሆነ እያሰፈረችው። ጋዜጠኛዋ ሄርሜላ በጽሁፏ በዲያስፖራ በሚሊዮን የሚቆጠር ዶላር ቢሰበሰብም በትግራይ ላሉት ድሆች አለመድረሱንም ታነሳና ታዲያ ገንዘቡ ጦርነትን ለመደገፍ እየዋለ ነውን ስትል ጠይቃለች። ሌላኛው መንግስት የሽብር ቡድኑ ረሃብን እንደ ጦር መሳሪያ እየተጠቀመ እንደሆነና ሰብአዊ አቅርቦት በሚታሰብ ልክ እንዳይደርስ እንቅፋት ስለመፍጠሩ በተደጋጋሚ መናገሩ ይታወሳል። ባለፉት 10 ወራት በላይ በትግራይ ተከሰተ የተባለውን እና የሰማሁት ነገር በፍጹም አይመጣጠንም ነው ያለችው ጋዜጠኛ ሄርሜላ። አሁንም ነገሮችን በተለየ አይን በመመልከት ለተፈጠረው ችግር መፍትሄ እናምጣ ስትልም አሳስባለች። አሸባሪው ህወሓት በከፈተው ጦርነት በትግራይ በርካታ ንጹሃን እንደተገደሉ አይተናል የምትለው ጋዜጠኛዋ ጥያቄ ውስጥ መግባት ባለበት ጦርነት ምን ያክል አዳጊ ወታደሮች ተገድለው ይሆን ስትልም ትጠይቃለች። በመሆኑም የትግራይ ተወላጅ ዲያስፖራዎች በጭፍን ከመደገፍ ተቆጥበው ማሰብ እንዳለባቸውም ነው ጥሪ ያቀረበችው። እንደሚታወቀው ሄርሜላ ላለፉት ወራት የTPLF የሚያደርገው ነገር ስትደግፍ እንደነበረ የሚታወቅ ነው። አሁን ግን እውነታውን ተረድታ ብዙ ጥያቄዎችን ማንሳት ጀምራለች። ባለፉት 10 ወራት የሰማሁትና መሬት ላይ ያለው እውነት የሚገናኝ አይደለም። ሆን ብሎ እንደውም TPLF የትግራይን ህዝብ የመንግስትን ስም በማስጠፋት ለጦርነት የተጠቀመ ይገኛል። ልክ እንደኔ ሌሎቻችሁም በጭፍን መደገፍ ትታችሁ ጥያቄ አንሱ ነው የምትለው። ትርጉም ለሌለው ጦርነት ብዙ ወጣት እያለቀ እንደሆነም ነው የምትገልጸው እህታችን ሄርሜላ። ይሄ በእውነቱ ሌሎችም ሊከተሉት የሚገባ ተመሳሳይ እርምጃ ነው ብዬ አስባለሁ። ወደሚቀጥለው ዜና እንለፍ። በቀጣዩ ዜና የምናገኘው እኚህን አባት ነው። እኚህ የዳነባ ዋሻ መስራችና ባለቤት አቶ ገመደ ዋይሶ ይባላሉ። ዛሬ እንዳረፉ ነው የተነገረው። በምስሉ ላይ የምታዩት ዋሻ መስራችም ባለቤትም ናቸው አቶ ደነበ። የእሳቸው ሞት የተነገረው ዛሬ ነው፣ በሚዲያዎች ተገልጾ እያየ ነው። ማናቸው የሚለውን ከዜናው ተከታተሉት። አመሰግናለሁ። የደነበ ዋሻ መስራችና ባለቤት አቶ ገመደ ዋይሶ ከዚህ ዓለም በሞት ተለዩ። አቶ ገመደ ዋይሶ በ60 ዓመት ዓመታቸው ነው በ65 ዓመታቸው ነው ከዚህ ዓለም በሞት የተለዩት። አቶ ገመደ ዋይሶ 1997 ጀምሮ እስከ 1992 ላለፉት 21 ዓመታት ዋሻውን በመቆፈር የቆዩ ሲሆን ከ1992 ዓ.ም በኋላ ዋሻውን ለሕዝብ ክፍት በማድረግም አገልግሎት በመስጠት ላይ እንደሚገኙ ነው መረጃው የሚያሳየው።
አቶ ገመደ የአካባቢው የውሃ ችግርን ተከትሎ ውሃ ለመቆፈር በሚል ጉድጓድ ከቆፈሩ በኋላ በተደጋጋሚ በስፍራው ዋሻ እንዲሰሩ በራዕይ በማየታቸው የዋሻ ቁፋሮውን ስለመቀጠላቸው ነው ከሻሸመኔ ወረዳ ባህልና ቱሪዝም ያገኘነው መረጃ የሚያመላክተው። ቁፋሯቸውም ጥቂት ቦታ ለግብርና በማስቀረት በ3000 ካሬ የእርሻ መሬታቸው ላይ በመቀጠል አሁን ላይ 36 ክፍሎችና 12 መግቢያና መውጫ በሮች ያሉት ዋሻ መስራት ችለዋል። ዋሻው በሀገር ውስጥና በውጭ ሀገር ጎብኚዎች የሚጎበኝ ሲሆን አቶ ገመዳ ዋይሶ ቤተሰቦቻቸውን ከዋሻው በሚገኝ ገቢ እንደሚያስተዳድሩም ነው የተገለጸው። ይህንንም አጠናክረው ለማስቀጠል ከ2006 ዓ.ም ጀምሮ አቶ ገመዳ ዋይሶ ሰንበቴና አሚና የሰው ሰራሽ ዋሻና የመዝናኛ ስፍራ ኃላፊነቱ የተወሰነ የግል ማህበር በሚል ስያሜ ፍቃድ በማውጣት የመዝናኛ አገልግሎት መስጠት መጀመራቸውን ነው መረጃው የሚጠቁመው። አቶ ገመዳ ዋይሶ ከአባታቸው አቶ ዋይሶ ኡባናታ እና ከእናታቸው ወይዘሮ ሳፋዬ ባሪሶ በ1948 ዓ.ም ቡልቻና ደነበ ቀበሌ ተወልደው ባደረባቸው ህመም መስከረም 13 2014 ዓ.ም ከዚህ ዓለም በሞት ተለይተዋል። አቶ ገመዳ የ12 ልጆች አባት ነበሩ። የቀብር ስነ ስርዓታቸውም ቤተሰባቸው፣ ወዳጅ ዘመዶቻቸውና የመንግስት ኃላፊዎች በተገኙበት በሻሸመኔ ወረዳ ተከናውኗል ይለናል መረጃው። እንግዲህ ለየት ያለ ስራ የሰሩ አባት ናቸው። ለቤተሰቦቻቸው ምናልባትም ለአድናቂዎቻቸው መጽናናትን እንመኛለን። ወደሚቀጥለው ዜና አልፋለሁ። ወደ ሀገር ሊገባ የነበረ 260 ገጀራና 1490 ህገወጥ መሳሪያ በቁጥጥር ስር ዋለ። ህገወጥ መታወቂያ በቁጥጥር ስር ዋለ ይላል። ከሱዳን በቲሃ በኩል ወደ ኢትዮጵያ ሊገባ የነበረ እንደሆነ ነው የተገለጸው። ይህንን መረጃ ያገኘነው የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት ነው። ገጀራውና ህገወጥ መታወቂያው በጀግናው የጸጥታ ኃይል እየተደመሰሰ ለሚገኘው ሽብርተኛው ህወሓት ወራሪ ቡድን ሊሰጥ የነበረ መሆኑንም ነው ፖሊስ ከስፍራው ያስታወቀው። ህገወጥ መታወቂያዎቹ በምዕራብ ጎንደር ዞን መተማ ወረዳ ጉባይ ቀበሌ በቀድሞው የሰሜን ጎንደር ዞን ጉባይ ጀጀቢት ቀበሌ በሚል ስያሜ የተዘጋጁ መሆኑንም የሽንፋ ንዑስ ወረዳ ፖሊስ ጽሕፈት ቤት ተወካይ መርማሪ ፖሊስ ምክትል ሳጅን ወርቅዬ ዋለልኝ ገልጸዋል። መታወቂያዎቹ የቅማንት ጽንፈኛ ቡድን መሪ በሆነው አቶ ሻንቆ እዩልኝ ቤት መገኘቱንም ነው ፖሊስን ዋቢ አድርጎ ኢመኮ የዘገበው። መታወቂያው ለሳምሪ እና ባቲሃ በኩል ሊገባ ለነበረው የሽብር ቡድን በመስጠት የአማራ ተወላጅ መስለው በአካባቢው የሽብር ተልዕኮን ለመፈጸም ታስቦ የተዘጋጀ መሆኑንም መርማሪው ፖሊስ ገልጿል። ተመልካቾቻችን ወደሚቀጥለው ዜና ስንሻገር የኢትዮጵያ አሜን የነጩ ፖስታ ወደ ነጩ ቤተ መንግስት የሚል ንቅናቄ መጀመሩ ይታወሳል። ይህንኑ ንቅናቄ በፈጠረው የመጀመሪያ ዙር የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ለመላክ ዝግጅት መጀመሩንም የመጀመሪያ ዙር መላኩንም ነው ዛሬ የወጣው መረጃ የሚያሳየው። ፖስታው በDHL በኩል ነው እንደተላከ መረጃዎች የሚነግሩን። የንቅናቄው የአዲስ አበባ ከተማ አስተዳደር አቶ አእምሮ አዱኛ እንደገለጹት የኢትዮጵያውያንን እውነት የያዙ ፖስታዎች በተለያዩ ዙር ለነጩ ቤተመንግስት እንዲደርሱም ይደረጋል ብለዋል። በንቅናቄውም ከጠቅላይ ሚኒስትር አብይ አህመድ ጀምሮ በርካታ ኢትዮጵያውያን ተሳትፎ አድርገው የኢትዮጵያን እውነት ለማስጨበጥ አሻራቸውን ማኖራቸው ይታወሳል። በስንት ዙር እንደሚሄድ ባይታወቅም ይሄ ንቅናቄ ከተጀመረ በኋላ የመጀመሪያ ዙር መላኩን ነው ከቦታ የመጣው መረጃ የሚያሳየው። እንግዲህ ውጤቱን አብረን የምናየው ይሆናል። ወደሚቀጥለው ዜና አልፋለሁ።
ወደሚቀጥለው ዜና ስናልፍ የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል ምስራቅ ወለጋ ዞን ግድያና መፈናቀል መኖሩን አሳውቋል። ዛሬ የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ በምስራቅ ወለጋ ዞን ነው ይሄ ችግር የተፈጠረ እንደሆነና መረጃውንም ከነዋሪዎች እንዳገኘ ገልጾ ስጋቱን የገለጸው። በዚሁ ወረዳ ኮሚሽኑ በምስራቅ ወለጋ ዞን ኪራሙ ወረዳ የሚገኙ ሲቪል ሰዎች ለደህንነታቸው አስጊ ሁኔታ ላይ የሚገኙ መሆናቸውን የሚያሳስብ ነው ብለዋል። በዚሁ ወረዳ ቦቃ ቀበሌ መስከረም 7 እና 8 ቀን 2014 ዓ.ም በደረሱ 3 ተያያዥ ጥቃቶች በአጠቃላይ 18 ሲቪል ሰዎች መገደላቸውን እንዲሁም መስከረም 8 2014 ዓ.ም በውሊማይ ቀበሌ በተፈጸመ ሌላ ጥቃት 11 ሰዎች መገደላቸውን ነዋሪዎች ለኮሚሽኑ አሳውቀዋል። በኪራሙ ወረዳ ባለው አሳሳቢ የጸጥታ ሁኔታ ምክንያት ከተለያዩ የወረዳ አካባቢዎች ተፈናቅለው በኖሌ ቀበሌ፣ በሃሮ እና ኪራሙ ከተሞች ተጠልለውም እንደሚገኙ ነው የገለጸው ኮሚሽኑ። ከ40 ሺህ በላይ የሚሆኑ ነዋሪዎች ለወራት በአስቸኳይ ሰብአዊ እርዳታና ሌሎች ድጋፎች ባለማግኘታቸው አስቸጋሪ ሁኔታ ውስጥ እንደሚገኙ ነዋሪዎች ለኮሚሽኑ ገልጸዋል። የፌዴራልና የክልል መንግስታትም የጸጥታ ኃይሎች በኪራሙ ወረዳ ላለው የጸጥታ ስጋት ዘላቂ መፍትሄ ለመስጠትና በነዋሪዎች ላይ በተደጋጋሚ ጥቃት የሚያደርሱ ኃይሎችን ከሕግ ፊት ለማቅረብ ተጨባጭ እርምጃዎችን እንዲወስዱም ኢሰመኮ አሳስበዋል። በግጭቱ ምክንያት ከቤት ንብረታቸው የተፈናቀሉ ሰዎችም ወደ ቀያቸው መመለስ እንደተጠበቀ ሆኖ ተፈናቃዮቹ ለከፋ የሰብአዊ ቀውስ ከመጋለጣቸው በፊት በአፋጣኝ ወረዳውን ከሌሎች አካባቢዎች የሚያገናኙ መንገዶች እንዲከፈቱም እንዲሁም ደግሞ አስፈላጊው ሰብአዊ እርዳታ መድረሱ እንዲረጋገጥ ነው ኢሰመኮ ያሳሰበው። ወደ ሌላኛው ዜና ስናልፍ ሻለቃ አትሌት ኃይሌ ስለ ለአሸባሪው ትህነግ የውጭ ኃይሎች በፈጠሩት ጫና ድጋሚ እርዳታ እንደሰጠ ተገልጿል። ይህንንም ግፍ በሚመለከት በተለያዩ ጊዜ እየቀረበም ማብራሪያ ስሰጥ እናውቀዋለን። ዛሬም ደግሞ ከድጋፍ ከሰጠ በኋላ ደግሞ በተጨማሪ ለዋልታ ኢትዮጵያ አሁን ያለችበትን ሁኔታ እንደ መልካም ሁኔታ ተጠቅመው አገሪቷን ወደ ሌላ ቁልቁል ለመግፋት እንደ መልካም አጋጣሚ ተጠቅመው ያሉትን የውጭ ኃይሎችን ወርፏል። አሸባሪው የትህነግ ቡድን ስልጣን ላይ በነበረባቸው ዓመታት ህጋዊ ስልጣን ይዞ አሸባሪ ሆኖ በህዝቦች ላይ ግፍ ሲፈጽም ምንም ያላሉ እነዚህ የጨካኞች ስብስብን ምንም ያልታገሉ ዛሬ ደግሞ የኢትዮጵያን እውነት በማጣመም አገሪቷን ለማዳከም የሚሰሩት በውስጥም በውጭም ያሉ ኃይላት ከድርጊታቸው እንዲቆጠቡ አሳስበዋል። ቡድኑ አሸባሪነቱን ከስልጣን ከተወገደም በኋላ እንደቀጠለ በንጹሐን ላይም አደገኛ ስራ እየሰራ እንዳለም ነው ያሳሰበው። በአሸባሪ ቡድን ተፈናቅለው በደሴና ኮምቦልቻ የተጠለሉ ወገኖችን የተመለከተው ሻለቃ አትሌት ኃይሌ በሽብር ቡድኑ የተፈጸመው ድርጊት አስነዋሪና ከሰውነት ባህሪ የወጣ መሆኑንም ገልጸዋል። አሁን ላይ በአገር ላይ የሚደርሰውን ጫና ለመቋቋም መተባበርና በአንድነት መቆም ይገባል ስልም ጥሪውን አቅርቧል። ተመልካቾቻችን የተለያዩ የክልል መስተዳደሮችና አዲስ አበባ ከተማ እንዲሁም ድሬዳዋ ከተማ አዲስ መንግስት የሚያቋቁሙበትን ቀን ይፋ አድርገዋል። እንደሚታወቀው በአዲሱ ዓመት አዲስ መንግስት እየተቋቋመ ይገኛል። ከሚቀጥለው ቅዳሜ ጀምሮ ነው ይህንን ለማድረግ እንደወሰኑ ይፋ ያደረጉት። የአማራ ክልል፣ የደቡብ ክልል፣ የሲዳማ ክልል፣ የጋምቤላ ክልል፣ የድሬዳዋና እንዲሁም የአዲስ አበባ ከተማ አስተዳደሮች በቀጣይ ሳምንት አዲስ መንግስት እንደሚመሰርቱ ነው ይፋ ያደረጉት። የአዲሱ መንግስት ምስረታ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል መስከረም 19፣ በጋምቤላ ክልል፣ በአማራ ክልል እና በሲዳማ ክልል ደግሞ መስከረም 20 እንደሚሆን ነው ክልሎቹ ያስታወቁት። በተጨማሪም የአዲስ አበባ ከተማ አስተዳደር መስከረም 18 እንዲሁም ድሬዳዋ ከተማ አስተዳደር ደግሞ መስከረም 21 ቀን አዲሱን መንግስት እንደሚመሰርቱ አስታውቀዋል።
በመጨረሻም የግብፅ የስለላ ድርጅት ዋና ዳይሬክተር ሱዳን መግባታቸውን የገለጸን የመረጃ ምንጫችን ሱሌማን ነው። ዳይሬክተሩ በ8 ቀን ውስጥ ለሁለተኛ ጊዜ ነው ሱዳንን ሲጎበኙ። የመጀመሪያው ጉብኝት በድብቅ የተያዘ ቢሆንም አልዓለምን አጋልጦታል ይለናል የመረጃ ምንጫችን። ሱዳን የመፈንቅለ መንግስት ሙከራ ባደረገችበት ሁለተኛ ቀን ላይ ግብፅ አለኝ የምትለውን የስለላ ተቋምን የሚመራላትን ሰው ወደ ስፍራው ልካለች። በእርግጥ ሱዳኖች ይችን እንቅስቃሴ ያውቋታል። ከግብፅ የሚመጣ ነገር ለሱዳን ጥቅም ሳይሆን ጥፋት ነው ብለው ያምናሉ ሱዳናውያን። የግብፅ ዋና ዓላማ እሷን የመሰለ መንግስት ሱዳን ላይ ማስቀመጥ ነው። እስከ ዛሬው የባለስልጣናት ምልልሶች ተሳክቶላቸው የሱዳን እንቅስቃሴ በግብፅ የሚፈጸም ሆኖ ከርሟል። ዛሬም እንደተለመደው የስለላ ድርጅቱ ወደ ሱዳን መምጣቱን በተመለከተ አልዓላሚ አንዲት ምስጢር አውጥቷል። ግብፅ ቡርሃንን እና ሐመትን ሐምዶቅን ለመሸምገል ድርጅቱ ወደ ሱዳን መምጣት በተመለከተ አልዓለሚ ተናግረዋል። ቡርሃን ጥያቄውን ውድቅ አድርጎታል። ሌሎች ጥያቄውን ተቀብለውታል። ቀጣይ ምን እንደሚፈጠርም አልታወቀም። በተያያዘ ዜና የቤጃ ጎሳዎች የወደብ ከተማዋን የቡር ሱዳንን መንገድ ከመዝጋት ባሻገር ዛሬ አየር መንገዱን ተቆጣጥረውታል። ከካርቱም ወደ ካሰላ የሚወስደው መንገድም ተዘግቷል። ካርቱም ዋና ከተማዋ ላይ በአይነቱ ለየት ያለ ተቃውሞም እየተደረገ ነው። በ2018 ትግል ላይ መስዋዕት በሆኑ ልጆች ስም የተጠራው ይህ ተቃውሞ መብረጃው መቼ እንደሆነም አልታወቀም። ወጣቶቹ መንግስት ስልጣን ይልቀቅ የሚል ድምፅ ያስተጋባሉ። በተቃውሞ ላይ ብዙ ወጣቶች ከወታደሮች በሚተኮስ አስለቃሽ ጭስ ጉዳት እንደደረሰባቸውም ለማወቅ ተችሏል። ለመረጃ ምንጫችን ሰሎማን ምስጋና እናቀርባለን። ተመልካቾቻችን ለሰዓቱ የነበረን ዜና ይህን ይመስል ነበር። ስለተከታተላችሁ ከልብ ከልብ እናመሰግናለን። ተመሳሳይ መረጃዎች እንዲደርሱ መሀል ሜዳን share በማድረግ፣ like በማድረግ እንዲሁም ደግሞ subscribe በማድረግ እንድትከታተሉ ማሳሰብ እወዳለሁ። በሌላ ዜና ሌላ ጊዜ እንገናኝ። መልካም ጊዜ።